ሰላም ውድ የላምባኪን ቲዩብ ተከታታዮች፣ ያለንበት ወር ጥቁር አፍሪካ ወር ወይም Black Africa Month በመባል ይታወቃል። ይህ የካቲት ወር እኛም በቻናላችን እየዘከርነው እንገኛለን። በዚህ የካቲት ወር ኢትዮጵያ ድል ካደረገቻቸው ከሚጠቀሰው ዋናው አድዋ ጦርነት በፊት በአምባላጌና በመቀሌ ድሎችን አጣጥማለች። ለዛሬም የአምባላጌን ጦርነት ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ subscribe ያድርጉ። እንዲሁም ለቻናላችን ቤተሰብ ከሆኑ comment፣ like፣ share ማድረግዎን እንዳይዘነጉ። ለድጋፉ እናመሰግናለን። መልካም ጊዜ ከላምባኪ ቲዩብ ጋር ይሁንልዎ። አምባላጌ። በፊታውራሪ ገበየው ተክሌ አበጋዝነት ወይም አዝማችነት የሚመራው የኢትዮጵያ ሰራዊት አምባላጌ ደረሰ። ከራስ መንገሻና ከራስ አሉላ ጋር ተጣልተው ለኢጣሊያ ገብተው የነበሩት ራስ ስብሐት 350 ዘመናዊ ጠመንጃ ከኢጣሊያ ተቀብለው ፍላጋ ኮረብታ ላይ እንዲሆኑ የአምባላጌው ጦር አዛዥ ቶዜሊ አዟቸው መሽገዋል። በመሃል ፍለጋ ኮረብታ አጠገብ በካፒቴን ኤስሌ የሚመራው ጦር፣ አላጌ ላይ በመድፈኛ ጦር አዛዥ በካፒቴን ፔርሲኮ የሚመራው የመድፍ ክፍል ራሱ የጦር አዛዥ ቶዞሊ ተሰልፏል። ካፒቴን አንጌራ አራት መድፈኞች ያሉበት ጦሩን ይዞ በጎናቸው ሆኗል። በስተቀኝ በመቶ አለቃ ቮልቼቭሊ የሚመራው ጦር፣ በሱ ጎን ደግሞ ቶጎራ ኮረብታ ላይ ከኢትዮጵያ ከድቶ ለኢጣሊያ የገባው ሼክ ጦላ 350 ዘመናዊ የጣሊያ ጦር ይዞ መሽጓል። የኢትዮጵያ ጦር አምባላጌ እንደደረሰ ራስ መኮንን ይሄ ነገር አይሆንም፣ እኔ ነገሩን በሰላም ለመጨረስ በያዝኩበት ጊዜ የእናንተ ከዚህ መሰለፍ የእርቁን ድርድር ስለሚያበላሽ ወደ ኋላ ተመለሱ ብለው ህዳር 26 ቀን ለቶዜሊ ደብዳቤ ላኩለት። ቶዜሊም ወደ ኋላ መመለሱ የማይታሰብ ነው፣ እስከ አሸንጌ ሐይቅ ድረስ እጓዛለሁ። ከእናንተ በኩል አንድ ሰው ወደፊት አንድ እርምጃ ቢራመድ ግን ጦርነቱ መክፈቱን ይወቁት ብሎ መለሰላቸው። ህዳር 28 ቀን 1888 ዓ.ም ከንጋቱ 12 ሰዓት ተኩል ሲሆን በኢጣሊያኖች ሰፈር ጠላት ተንቀሳቀሰ የሚል ድምፅ ተሰማ። ቲኤንቴ ወይም መቶ አለቃ ማዜ የሚያዘው ጦር ተኩስ ከፈተ። የኢትዮጵያ ጦር በስተግራ ቡታ በሚባል ኮረብታ በኩል ወደፊት ተጠጋ። በቡታ ኮረብታ በኩል የተጠጋው በራስ ወሌ የሚመራውን የኢትዮጵያ ጦር በራስ ስብሐትና በደጃች አሊ የሚመራው የኢጣሊያ ጦር አላራምድ አለው። በሌላም በኩል በአሲሌና በካኖቬቴ የሚመራው የኢጣሊያ ጦር በኃይል ይዋጋ ጀመር። የኢጣሊያ ጦር በመሸገው ምሽግ ውስጥ ሆኖ በኃይል ይውጋው እንጂ የኢትዮጵያ ጦር ከኢጣሊያ ምሽግ ድረስ እየሄደ ብዙ ጉዳት አደረሰ። የኢትዮጵያ ጦር ለጠላት አመቺ እየሆነ ቢተኩስም ጦርነቱ በተጀመረ በ2 ሰዓት ጊዜ ውስጥ ሁለት የኢጣሊያ መኮንኖች ተገደሉ። በግራ በኩል የኢጣሊያ ጦር አዝማች የነበረው ሜዜ ቆስሎ ወደቀ። የመጀመሪያው ጥይት ከተተኮሰች ከ2 ሰዓት ተኩል በኋላ ማለትም ከጠዋቱ 3 ሰዓት ሲሆን ካፒቴን ሪቼ ጦሩን ወደፊት እንዲገፋና መቶ አለቃ ማንፌርዴን ደግሞ ያለውን መድፍ ሁሉ እንዲያስተኩስ ቶዜሊ አዘዘ። ለ4 ሰዓት ሩብ ጉዳይ ሲሆን የራስ መንገሻና የራስ አሉላ ሰራዊት ቮልቼቭሌ ባለበት በኩል እየገፉ ተጠጋ። የግንባሩ ጦር አዛዥ ቮልቼቭሌም በእኛ በኩል ጠላት ገፍቷል፣ ያሉት መድፎችን በቂ ስላልሆኑ ተጨማሪ መድፍ በእኛ አቅጣጫ የመጣውን ጠላት ይደብድብልን በማለት ጠቅላይ የአምባላጌን ጦር አዛዥ ቶዜሊን ጠየቀ። በጠየቀው መሰረት ፔርሲኮ እና በአንጌራ የሚመሩት መድፈኛ ብርጌዶች ታዘው 4 ሰዓት ሲሆን በኢትዮጵያ ሰራዊት ላይ በሩቅ የመድፍ ጥይት ያዘንቡበት ጀመር። ምሽግም ሆነ ዘመናዊ የጦር ትምህርት የሌለው የኢትዮጵያ ወታደር ባለ ምሽጎቹን ኢጣሊያኖች ከምሽጋቸው ድረስ እየሄደ ባለው አሮጌ ጠመንጃ ጥይት ይቆላው ጀመር። ኢጣሊያኖች የሚቆስልባቸው ሰዎች ወደ መቀሌ ማጓጓዝ ጀመሩ። ቆስለው ወደ መቀሌ ከተወሰዱት ውስጥ አንዱ በጎይዶ ሞልቴዶ ስር ያለው የጥቁር አዛዥ የነበረው አሊ አጋ መቀሌ እንደደረሰ ጦርነቱ ዋጋ ያለው አይመስለኝም፣ መድፎቻችን ያለማቋረጥ ይተኩሳሉ። በየጊዜው በአንድ አካባቢ ብቻ ቢያንስ አራት አራት የመድፍ ጥይቶች ይወድቃሉ። ጠላቶቻችን ሲወድቁም ሲሞቱም ሲቆስሉም እናያለን። ግን ብዛታቸው ሳይቀንስ እንዳሉ ሆነው ወደፊት በመግፋት ይመጡብናል። እጅግ በጣም ብዙ ናቸው። በዚህ ሁኔታ ጦርነቱን ያለመቀጠሉ የተሻለ ነው። የጠላት ጦር ከግራ እስከ ቀኝ እንደ ቀለበት ከቦናል ብሎ ተናገረ። ከዚህ በኋላ ደጀን የነበረው የአርሞንዲ ጦር ወደፊት እንዲሄድና በአሸጋጋሪ በመድፍ የኢትዮጵያ ሰራዊት እንዲደበድብ ታዘዘ። ከቀኑ 5 ሰዓት በኋላ ያለው ጊዜ ለኢጣሊያ ሰራዊት እልቂትና የቶዞሊ የጭንቀት ጊዜ ነበር። የጨነቀው ቶዞሊ የአርሞንዲ መድረስ ስለዘገየበት ሌተና ባዛኒን ልኮ አርሞንዲ ቶሎ እንዲደርስለት አደረገ። ያልተነካው የአርሞንዲ ትኩስ ሰራዊት 6 ሰዓት ተኩል ሲሆን ደርሶ የኢትዮጵያ ሰራዊት በተጨማሪ መድፍ መደብደብ ሲጀምር የኢጣሊያ ሰራዊት ትንፋሹ መለስ አለ። የራስ አሉላ ጦር ግን አልበገር ብሎ ሼክ ጦላን ደምስሶ የሼክ ጦላ ምሽግ ያዘ። የሼክ ጦላ ምሽግ በመያዙም የኢጣሊያኖች ስቃይ እየበዛ ሄደ። ወደ መቀሌ የመሸሻ መንገዳቸውም ተዘጋ። ማንፈርዲኒ መድፎቹን በአሸጋጋሪ እየተኮሰ ሽፋን እንዲሰጥ ተደርጎ ኢጣሊያ በአምባላጌ ወደ መቀሌ መጓዙን ጀመረ። ዕቃ የተጫኑ በቅሎች፣ የቆሰሉ ሰዎች ሁሉ ከያሉበት ኮረብታ በእንፍቅቅ እየወረዱ በካፒቴን ብሩዚና በማንፌርዲኒ የተኩስ ከለላ መሃል የሾለኩ ወደ መቀሌ ይጓዙ ጀመር። ኢትዮጵያኖቹም የሚሸሸውን ሰራዊት እየተከታተሉ ይፈጁት ጀመር። በዚህ የጭንቀት ጊዜ ኢጣሊያኖች አንዲት መንገድ ብቻ ክፍት ሆኖ በማግኘታቸው ቁስለኛውም ፈረሱም በቅሎም ጤነኛውም በዚያች መንገድ እየተተረማመሰና እየተጋፋ ሲሸሽ ለኢትዮጵያኖቹ ማነጣጠር የማያስፈልገው ጦርነት ሆነላቸው። ሞልቴዶ ራስ አሉላ እንዳያመልጥ እያሉ በማዘዛቸው ብዙ የጭነት እንስሳትና ሰዎች አለቁ ብሎ ሲጽፍ፣ ቤርኬሊ ደግሞ ከአምባላጌ እስከ መቀሌ ርቀቱ 35 ማይል ይሆናል። የሚሸሸው የኢጣሊያ ሰራዊት መሄጃ መንገድ እያጣ መቀሌ የደረሰው ከ6 ቀን ጉዞ በኋላ ነው ብሏል። የኢጣሊያ ሰራዊት ሽሽት እንዴት ነበር? የኢጣሊያኑ ጋዜጠኛና መድፈኛ ከነበረው ሞልቴዶ ከጻፈው መጽሐፍ ጥቂት እንስማ። መሐመድ የሚባለው ሶማሌ ወታደራችን ሲያጫውተኝ ጦርነቱ ተጀመረ። ተኩስ እሰማለሁ፣ ግን የማየው ነገር የለም። ወጥ ቤት ነኝና ቁርስ ለማዘጋጀት ተነስቼ ጉድ ጉድ ስል 5 ሰዓት ሲሆን መቶ አለቃ አስካላ በበቅሎ ተቀምጦ መጣ። ምን ታደርጋለህ አለኝ። ምግብ አዘጋጃለሁ አልኩት። ተወው፣ ዛሬ ምግብ አንበላም፣ ሁሉ ነገር እዚያው ተወውና በቅሎ ጭነው ከሚሄዱ ሰዎች ጋር ተገናኝ አለኝ። ተደባለቄ ስንጓዝ ከአንድ ሰርጥ ገባን። እዚያም አበሾች በጥይት ተቀበሉን። በየድንጋዩ ኋላ አበሾች ተደብቀው ኖረዋል። ከበላያችን ይተኩሳሉ፣ ከፊታችን ይተኩሳሉ፣ ከጎናችንም ይተኩሳሉ። መድረሻ ሳጡን። በዚያ ላይ ደግሞ የሚሸሸው የኛ ወታደር ይገፋናል። በቅሎቹ እየረገጡን ያልፋሉ፣ ይረግፋሉ። በግራም በቀኝም ሬሳና ቁስለኛ ብቻ ተከምሯል። የቆሰሉት ሰዎች እርዱን እርዱን ይላሉ። የሚሰማቸው የለም። ቤትም ቦታ ቤትም አበሾች እየተከታተሉ ይተኩሱብናል። በእነሱም ላይ ቢሆን የኛ መርፍ ተኳሾች ከኔ ጋር ሲሸሹ ሳይ ጊዜ ተስፋ ቆረጥኩ። መንገዱን ተውኩና ጫካ ውስጥ ገባው። አንድ ቦታም ተደብቄ ራሴን አዳንኩ። በጊዜ ላይ የኛ መኮንኖች አላየውም። አሁን ከዚህ ከሌሉ ሁሉም ሞቷል ማለት ነው አለኝ ብሏል። ሞልቴዶ በመጽሐፉ ካወጣቸው የአምባላጌ ታሪኮች ሌላው ደግሞ እንዲህ ይላል። ከመቀሌ ምሽጋችን ውስጥ እንዳለው አንድ የቆሰለ ወታደር መጣ። እሱም ሰላም ሌተናቴ፣ አበሾች ደርሷል። እዚህ ከኋላ ናቸው። የአራተኛው ባልቴሊዮን ወታደሮች በሙሉ ተገለዋል። ሁሉም ሞቱ አለኝ። የዚህን ጊዜ ይህን የሰሙ በምሽጋችን ውስጥ የነበሩ የወታደር ሚስቶች በሙሉ ተሰበሰቡ። ጠጉራቸውን ነጩ፣ በእግራቸው መሬቱን ይደበድባሉ፣ እየጮሁ ማልቀስ ጀመሩ። ሚስቶችም እህቶችም በአንድነት ሆነው ለሞቱት ባሎቻቸው ወንድሞቻቸው ያለቅሱ ጀመር። የእነሱም ጩኸትና ለቅሶ እኔንም እምባዬን አመጣብኝ። በተለይ ባሎቻቸው የሞቱባቸው የሱዳን ሴቶች የበለጠ አዘኑ። ጩኸታቸውም ከሌሎች የበለጠ ነበር። የአበሻ ሴቶች የባሎቻቸውን ጠርቡሽ ወይም ባርኔጣ ራሳቸው ላይ እያደረጉ ያለቅሳሉ ብሏል። ሊብሮ ቤርዴ ወይም አረንጓዴ መጽሐፍ የኢጣሊያን መንግስት ብዙ ሪፖርቶች አውጥቷል። በማንፌርዴኒ ውስጥ መድፍ ተኳሽ የነበረ አንድ ብሉቅባሽ ስለ አምባላጌ ጦርነት የተናገረው ቃልም ከዚህ ውስጥ ታትሞ ወጥቷል። ብሉቅባሹ እንዲህ ይላል። ቶዜሊን አይቼዋለሁ። ከኛ ጋር ይሸሽ ነበር። ከጥይት ያስጥለው ይመስል እጁን ለመከላከያ ራሱ ላይ አድርጎ ቀስ እያለ በዚያች ጠባብ መንገድ ሲያለፋ አይቼዋለሁ። አብሮት ከነበሩት መኮንኖች መሃል አንጌራ፣ ፔርሲኮ፣ ቦንዴሬሪ፣ ፔጄላ እና ሌሎች ታማኝ መኮንኖችም አብሮት ይሸሹ ነበር። ተኩሱ ግን ይተኮስባቸዋል። መጀመሪያ አንጌራ ወደቀ፣ ቀጥሎም ፔርሲኮ ወደቀ። እንደምንም ከዚያ ጭንቀት ወጥተን እንጣሎ መንገድ ስንደርስ ቶዜሊ ቦድሬሮን ጠራና እባክህ የምትችል ከሆነ አርሞንዲ የት እንደደረሰ ፈልገው አለው። ቦድሬሮም ሰምቶ እንዳልሰማ ነፍሱን ለማዳን ወደፊት ጉዞን ቀጠለ። አሁን እነሱ ያሉት ቤተ ማርያም ናቸው። ቶዜሊ በጣም ደክሞ ምንም መነቃነቅ አይችልም። ቦድሬሮም አልታዘዝም ብሏል። ቶዜሊን ትሄድ እንደሆነ ተነስ እንሂድ ቢለው ቶዜሊ ሲመልስ ከዚህ ቦታ አንድ እርምጃ መራመድ አልችልም፣ ከእንግዲህ ከእንዲህ አይነቱ ጉዞ መሞቴን እመርጣለሁ፣ ዞር በልልኝ፣ አበሾቹ መጥተው ይግደሉኝ ብሎ ግንባሩን ለአበሾቹ ማነጣጠሪያ አመቻችቶ ተቀመጠ ይላል። አንዳንድ ጸሐፊዎች ቶዜሊ በዚያች ቦታ ተገደለ ሲሉ፣ አንዳንዶቹ ደግሞ ከሌላ ቦታ ነው ይላሉ። የአምባላጌ ጦርነት ተፈጸመ። በአምባላጌ ጦርነት 1300 የጣሊያ ጥቁር ወታደር፣ 20 የጦር መኮንኖች መገደላቸው ራሳቸው ኢጣሊያኖች አምነዋል። አምባላጌ መሽጎ የነበረው ጠቅላላ የኢጣሊያ ጦር ተበታትኖ ከሞት የተረፈው ከ15 ቀን በኋላ መቀሌ ላይ ተሰባሰበ። መቀሌ ላይ ከተሰበሰበው መሃልም እያንዳንዱ በሰይፍ ራሱ የተገመሰ፣ ትከሻው የተቆረጠ ነው። አንዳንዱ በጥይት የቆሰለ ነው። እንደነኚህ አይነቶቹ ተርፈዋል የሚባል ከሆነ በጠቅላሎቹ መድፈኞች የተረፉት 35 ሰዎች ብቻ ናቸው። በቶዜሊ ስር ይመራ ከነበረው ከአራተኛ ብርጌድ 579 ሰዎች ብቻ ሕይወታቸውን አድነዋል። ከእነኚህም ውስጥ 20ዎቹ ቁስለኞች ናቸው። ሲዘምቱ ግን ከ1000 በላይ ነበሩ። ከአበሾቹም ቢሆን 3000 ያህል ሰዎች እንደሞቱ ይገመታል ሲል ቤርክሌ ጽፏል። የአምባላጌ ጦርነት በተፈጸመ ጊዜ ሚኒሊክ ገና በጉዞ ላይ ስለነበሩ ጉሊማ ላይ ሰፍረው ነበር። አላጌ ከጦሩ ሜዳ የነበረ ራስ መንገሻ መልእክተኛ ደብዳቤ ይዞ መጣ። መልእክተኛው ደብዳቤውን ይዞ ወደ ንጉሠ ነገሥት ድንኳን ገባ። ወሬውንም ተናገረ። ቃሉም ይህ ነው። ሰው የመድፉንም የነፍጡንም ተኩስ ቁም ነገር አላለውም። እጅ ላይ ተይዘው ወጥተው እጹብ ድንቅ ተብሎ የተመሰገነ ውጊያ ተዋግቶ ድል አድርጎ ፈጀው። ፊታውራሪ ገበየው ግን ታሞ ሰንብቶ ነበርና በበቅሎ ተቀምጦ መሳሪያ ሳይዝ ዘንግ ብቻ ይዞ አይዞ አይርም ያለቀብህ በጎራዴ በለው እያለ ሲያዋጋው አለ። ለጦሩም ሹም ሆኖ የመጣው ማጀር ቶዞሊ የሚባለው የኢጣሊያ ሹም ከዛው ከጦሩ ላይ ሞተ። እሱ ግን እሸሻለሁ ብሎ መንገድ ጀምሮ ነበር። የኢትዮጵያ ሰው ፈጣን ነውና ለማምለጥ አልተቻለውም ብሎ መልእክተኛው ይህን ቃል ተናገረ በማለት ጸሐፌ ትእዛዝ ገብረስላሴ ጽፈዋል። እዚህ ላይ አንድ ነገር ለመጨመር የአድዋ ጦርነት የተካሄደው በገናና በሁዳዴ ጾም ጊዜ ነው። ክርስቲያኑ ዘማች በዚያን ጊዜ እንደነበረው አጿጿም ራቱን በልቶ እስከሚቀጥለው ጀንበር መጥለቅ ድረስ ምንም አይቀምስም፣ ውሃ እንኳን አይጠጣም ነበር። ይህንን የተገነዘቡት አጤ ምኒልክ ጳጳሱን አቡነ ማቴዎስን ጦርነት ላይ መሆናችንን ያውቃሉ። ሰራዊቱ በጦርነቱም በጦሙም ተደራራቢ ጉዳት እንዳይደርስበት ያገኘውን እየበላ እንዲዋጋ ይፍቱት፣ ቢያስፈልግ ከጦርነቱ መልስ ይጾማል ቢሏቸው አቡኑ ግብፃዊ ነበሩና የኢትዮጵያ ጉዳይ ጉዳያቸው ስላልሆነ አልፈታም ብለው እምቢ አሉ። ሚኒልክም በዚህ አዝነው እግዚአብሔር የህዋ አምላክ ይርዳው አሏቸው። አቡኑ ድል ካደረገው ጋር ነዋሪ በመሆናቸው ያለበለዚያም በክብር ወደ አገራቸው የሚመለሱ ስለሆኑ የኢትዮጵያ ውድቀትም ሆነ እድገት ለእሳቸው የሚያመጣው ለውጥ አልነበረም። ደግሞ በጦርነት ጊዜ ህዝቡ እንዳይጾም የሚታወጅለት አዲስ ነገር ሳይሆን የተለመደ ነበር። ለምሳሌ ግራኝ መሐመድ የተነሳ ጊዜ አጤ ገላውዲዮስ ሲዋጉ ጊዜው የሁዳዴ ጾም ስለነበር ጦሙ በአዋጅ ተሽሯል። ውድ የቻናላችን ተከታታዮች፣ በቀጣይ የመቀሌ ምሽግ በተመለከተ ይዘንላችሁ የምንቀርብ ይሆናል። የዛሬው ይህንን ይመስል ነበር። ከተመቹት like፣ share፣ subscribe ማድረጎን እንዳይዘነጉ። ላምባኪን ቲዩብ።